በዙሪያዋ ያሉ ሰዎችን ዘፍና እጅግ በጣም ታስደስታለች። በዚህ ሰዓት ቅዱስ ኤፍሬም አንድ ነገር አሰበ። እንደዚህም አለ፣ ምናልባት የአዳምን በደል አስበን እግዚአብሔር አምላክ ወደ አዳም መጥቶ አዳምን አጥቶታል ብላል አዳምን እንወቅሰው ይሆናል። እቺ ሴት በዙሪያዋ ያሉ ሰዎችን ያስደሰተችውን ያክል እኔ እግዚአብሔር አምላክን አላስደሰትኩትም ብሎ እያዘነ ወደ ቤቱ ወደ በዓቱ ተመለሰ። ምክንያቱም እርሱ ከኛ የሚፈልገው አንዲት ነገር ልቦናችን ነችና። ምንድን ነው የሚለው? ልጄ ሆይ ልቦናን ስጠኝ ነው የሚለው መጽሐፍ። ስለዚህ በሕይወታችን ማንን ነው የተቀበልነው? ክርስቶስ ዘወትር ወደኛ ይመጣል። ይህን አምላክ ተቀብለነዋል ወይ የሚለውን ነገር በሕይወታችን ማሰብ ማሰላሰል ያስፈልጋል ማለት ነው። ሊቁ ቅዱስ ዮሐንስ አፈወርቅ በዚህ ተግሳጽ በተባለ መጽሐፉ በተግሳጽ 8 ላይ አንድ የሚያስተላልፈው ቃል አለ። ነገር ግን አዳም ካደረገው በላይ እኛ ብዙ ነገር በእግዚአብሔር ላይ አድርገናል።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞቱ ድረስ በወደደን ባፈቀረን በክርስቶስ ኢየሱስ ፍጹም የሰላምታ ቃል እንደምን ቆያችሁ? እንደምን አላችሁ? እንደምን ስለዚህ ሰዓት ደረሳችሁ? አሜን። በቸርነትና በይቅርታው ጠብቆ ለዚህች ዕለት ያደረሰን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ለቃል መውረድ ዙፋን ለስጋ ማድረግ መሰላል ምክንያተ ድኂን የሆነች እመቤታችን ቅድስት ድንግል ማርያም ስሟ ዛሬም ዘውትርም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ለዕለቱ የምንማማርበት የትምህርታችን ርዕስ የሚሆነው በዚህ በዮሐንስ ወንጌል ምዕራፍ 1 ከቁጥር 11 ላይ ያለው ኃይለ ቃል ይሆናል። የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለ ቃሉ የቃሉ ባለቤት ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወደ ትምህርቱ ከመግባታችን በፊት ሊቁ ቅዱስ ዮሐንስ አፈወርቅ በዚህ ተግሳጽ በተባለ መጽሐፉ በተግሳጽ 8 ላይ አንድ የሚያስተላልፈው ቃል አለ። ምን ይላል? ይደልዎ ለዘያነብብ ቅድመ ይዝክር ስሞ ለባለ መጽሐፍ ወእምዝ ያንብብ ወይምሃር። አንድ ሰው አንድን መጽሐፍ ከማንበቡ በፊት መጀመሪያ ባለመጽሐፉን ወይም ጸሐፊውን ያስበው፣ ወእምዝ ያንብብ ወይምሃር፣ ከዚያ በኋላ ግን ያንብብ ወይም ይማር ይላል። ይህንንም አባቶቻችን ሲተረጉሙ ምን ይላሉ? የጸሐፊው በጎነት የታወቀ እንደሆን የመጽሐፉ በጎነት ይታወቃል። ጸሐፊው ሃይማኖቱ የቀና እምነቱ የጸና ከሆነ መጽሐፉም የሚያስተላልፈው ይህንን ነውና ይላሉ። ይህንን የዮሐንስን ወንጌል የጻፈልን ቁጥሩ ከ12ቱ ሐዋርያት አንዱ የሆነው ወንጌላዊው ፍቁረ እግዚእ ቅዱስ ዮሐንስ ነው። ቅዱስ ዮሐንስ በ25 ዓመቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያነት የመረጠው ታላቅ አባት ነው። በቤተ ክርስቲያናችን ብዙ ስሞች ያሉት፣ ከብዙ ስሞች ውስጥ ግን ሁለቱን አይተን ወደ ትምህርታችን እንገባለን። የመጀመሪያው በቤተ ክርስቲያናችን ፍቁረ እግዚእ በመባል ይታወቃል። ይህም ማለት ነው ጌታ እጅግ በጣም የሚወደው፣ ጌታንም እጅግ በጣም የሚወደው ሁለት ነገሮች። መጀመሪያ እርሱ ጌታን እጅግ በጣም ይወደዋል፣ ጌታም ደግሞ ከደቀ መዛሙርቱ እጅግ በጣም አብልጦ ይወደዋል። ምናልባት እሱ ጌታን ከደቀ መዛሙርቱ አብልጦ ሊወደው ይችላል። ጌታ ግን እንዴት እርሱን አብልጦ ሊወደው ይችላል? ጌታ በመውደድ ያበላልጣልን ቢሉ ይሉና አባቶቻችን ሲተረጉሙ ምን ይላሉ? ወደ አንድ ቤት ውስጥ ብርሃን የሚገባው በቤቱ ቀዳዳ ልክ ነው። ቤቱ ብርሃንን ለማስገባት በተሰራው ቀዳዳ መጠን ነው። እግዚአብሔርም እኛን የሚወደን ልባችንን ለእርሱ በከፈትነው መጠን ነው። እርሱ ፍጹም ጌታን ስለወደደው ጌታም ፍጹም እሱን ይወደዋል። ሁለተኛው ዘንስር የሚባለው ስሙ ነው። ንስር ከምድር ከፍ ብሎ እንደሚበር እሱም ከወንጌላውያን ከሌሎች ወንጌላውያን ከወንድሞቹ ተለይቶ ከምድር ከፍ ብሎ ሰማያዊውን ነገር እየተናገረ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር እያለ ወንጌሉን ጽፏል። ንስር በሰማይ ከፍ ብሎ እየበረረ ጥቂት ስጋን ሲያይ ወደ ምድር እየተምዘገዘገ እንደሚመጣ ሁሉ እርሱም በመጀመሪያ ቃል ነበር ከሚልበት ተነስቶ ቃልም ስጋ ሆነ ጸጋና ጽድቅን ተሞልቶ በእኛ አደረ ብሎ የተናገረ ሐዋርያ ነውና በዚህ ስም ይጠራል። የዚህ የከበረ አባት በረከት በሁላችን ላይ ይደርብን። ምንድነው ዮሐንስ የሚለው? ከቁጥር 11 ላይ ከላይ አንስተን ስንመለከት በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር እያለ የክርስቶስ ኢየሱስን ቀዳማዊነት እየተናገረ ይመጣና ስለ እርሱ ሲናገር ምን ይላል? ያም ቃል ወደ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም ይላል። ይህንን አባቶቻችን በሶስት መንገድ ይተረጉማሉ። የመጀመሪያው የእግዚአብሔር ወገኑ የተባለ አዳም ነው ይላሉ። አዳም ለእግዚአብሔር ወገኑ ነበር። በአርአያውና በአምሳሉ የፈጠረው አዳም ለእግዚአብሔር ወገኑ ነበር እና ወደ አዳም እግዚአብሔር መጣ። በገነት መካከል አዳም ሆይ ወዴት ነህ እያለ ወደ አዳም መጣ። ነገር ግን ወገን ያለው አዳም በአርአያውና በአምሳሉ የፈጠረው አዳም እግዚአብሔርን አልተቀበለውም።
ወይም እግዚአብሔር ያስቀመጠለትን ሕግ አልጠበቀም፣ ኃጢአትን ሰራ፣ አዳም በደለ፣ ሕጉን ተላለፈ። ብዙዎቻችን ኃጢአት የሚመስለን አትስሩ የተባልነውን መስራት ነው። ነገር ግን ኃጢአት ማለት አትስሩ የተባሉትን መስራት ብቻ ሳይሆን ስሩ የተባሉትንም አለመስራት ነው። አዳም አትስራ የተባለውን ሰራ። ምናልባት ብዙዎቻችን አትስሩ የተባልነውን እንሰራ ይሆናል። በዚያው ልክ ደግሞ ስሩ የተባልነውንም አለመስራት ኃጢአት ነው። ለምሳሌ ሰንበትን አክብሩ ተብሎ ሰንበትን አለማክበር ኃጢአት ነው። ሰውን አትግደል ተብሎ ደግሞ ሰውን መግደል ኃጢአት ነው። ስለዚህ እነኚህ ሁለት ነገሮች ኃጢአት ናቸው። ብፁዕ አቡነ ሺኖዳ በመጽሐፋቸው ምን ይላሉ? እንደዚህ ይላሉ። ስለ ኃጢአት ሲናገሩ ያልገደለ እጅ ነገር ግን ያላዳነ፣ ያልሰረቀ እጅ ግን ያልመጸወተ በእግዚአብሔር ፊት ሞገስ የለውም ይላል። እነኚህን ሁለቱን ነገሮች ጠብቆ ማቆየት ይጠበቃል ማለት ነው። ስለዚህ እግዚአብሔር አምላክ ወደ አዳም መጣ። ወደ አዳም በመጣ ጊዜ አዳም ተሸሸገ። ስለዚህ እግዚአብሔር አምላክ ጠየቀው፣ አዳም ሆይ አትብላ ያልኩህን ያን ዕፀ በለስ በላህን ብሎ በጠየቀው ጊዜ አዳም መለሰ ለእግዚአብሔር፣ አንተ ከእኔ ጋር ትሆን ዘንድ የሰጣት ያቺ ሴት ከዛ ዕፀ በለስ ሰጠችኝ እኔም በላው አለ። እግዚአብሔር አምላክ በሕይወታችን እንድንጠብቃቸው የሚሰጠን ነገሮች አሉ። ያኝን ደግሞ መጥቶ መጠየቁ አይቀርም። ልክ አዳምን እንደጠየቀው በሕይወታችን ውስጥ እንድንጠብቃቸው የሚሰጠን ጸጋ አለ። ጌታ ለእነኛ ለሰዎች እንዲያተርፉበት እንዲነግዱበት መክሊትን ከሰጠ ወዲህ ከብዙ ጊዜ ኋላ መጥቶ እንደጠየቃቸው እግዚአብሔርም ወደኛ ሕይወት መጥቶ የሰጠንን ነገር ይጠይቀናል። በዛ ሰዓት ምላሻችን ምን ይሆን? ምናልባት የሰጠን ሀብትና ጸጋ ከእግዚአብሔር እንዳራቀን እንመልስለት ይሆን? ምናልባት አንተ የሰጠኝ ስልጣን ዘረኛ አደረገኝ፣ አንተ የሰጠኝ ቤትና መኪና ከአንተ አራቀኝ፣ እንዳላገለግል አደረገን ብለን እንመልስ ይሆን? ስለዚህ እግዚአብሔር አምላክ ወደ አዳም መጣ፣ አዳምን ጠየቀው፣ አዳምም አልመለሰለትም። ስለዚህ የእርሱ ወደ ሆነው ወደ አዳም መጥቶ ከአዳም ምላሽን ባላገኘ ጊዜ ለተቀበሉት ነገር ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ሆኑ ዘንድ ስልጣንን ሰጣቸው። ምንም እንኳን የአዳም ልጆች ሆነው በደልን የበደሉ ቢሆኑም በኃጢአት ስራ የተመላለሱ ቢሆኑም ነገር ግን እግዚአብሔርን ወደ ፈለጉት ወደ እነርሱ እግዚአብሔር ድጋሚ መጣ። ምን ማለት ነው? የአዳም ልጆች ሆነው ነገር ግን በአዳም መንገድ ያልሄዱ የአዳም እርግማን ቢኖርባቸውም እንደ አዳም ከእግዚአብሔር ወዳልሸሹ ወደ አብርሃምና ወደ ልጆቹ መጥቶ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን እግዚአብሔር አምላክ ሰጣቸው። የመጀመሪያው ትርጓሜ ነው። ወደ አዳም መጣ፣ ነገር ግን አዳም እግዚአብሔርን አልተቀበለውም። ስለዚህ ስልጣንና ልጅነትን ለአብርሃምና ለልጆቹ ሰጣቸው። ሁለተኛ እግዚአብሔር አምላክ ወደ ወገኖቹ መጣ። ወገኖቹ የተባሉት የአዳም ልጆች የሆኑት የአብርሃም ልጆች የሆኑት ወልዴ ዘበኩሩ የተባሉ እስራኤል ናቸው። እግዚአብሔር አምላክ ወደ እስራኤል መጣ። በብዙ መንገድ ትንቢት ወደ ተናገረላቸው ወደ ቤተ እስራኤል መጣ። ቅዱስ ሄሬኔዎስ በሃይማኖተ አበው ላይ እንደዚህ ይላል፣ ኦሪት ወነቢያት ወንጌል ሰበኩ በክርስቶስ። ኦሪትም ነቢያትም ወንጌልም ክርስቶስን ሰበኩ። በብዙ መንገድ አባቶቻችን በአራት አይነት ምሳሌ ይላሉ። በአራት አይነት መንገድ በአራት አይነት ምሳሌ ትንቢት ወደ ተነገረላቸው ወደ ቤተ እስራኤል መጣ። የመጀመሪያው በጥያቄ መልክ እዚህ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 22 ላይ ስንመለከት እግዚአብሔር አምላክ አባታችን አብርሃምን ልጅህን ሰዋ ይለዋል። በዚህ ሰዓት አባታችን አብርሃም ልጁ ይስሐቅን አስከትሎ ወደ ሞሪያ ተራራ ሲሄድ ልጁ ይስሐቅ አንድ ጥያቄ ይጠይቀዋል። አባት ሆይ የመስዋዕቱ በግ ወዴት ነው ብሎ ይጠይቀዋል። ይህ ጥያቄ ለቤተ አይሁድ የተነገረ የትንቢት ቃል ነበር። የዚህን የትንቢት ቃል ፍጻሜ የምንመለከተው በዮሐንስ ወንጌል ምዕራፍ 1 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊጠመቅ ወደ ዮርዳኖስ በመጣ ጊዜ መጥምቀ መለኮት ቅዱስ ዮሐንስ አንድ የተናገረው ቃል አለ። የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ይሁና ብሎ፣ ያ በፊት ይስሐቅ የጠየቀው የዓለምን ኃጢአት የሚያስተሰርይ የመስዋዕት በግ ይሁና ብሎ ይህ ትንቢት ቃል የተነገረው ለቤተ አይሁድ ነበር። አንተ ከአባታችን ከአብርሃም ትበልጣለህን ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ለጠየቁት ለቤተ አይሁድ፣ እኛ የአብርሃም ልጆች ነን ብለው ለሚመጻደቁ ለቤተ አይሁድ የተነገረ የትንቢት ቃል ነበር። ይህ ትንቢት ወደ ተነገረላቸው በአብርሃም ልጅ በይስሐቅ አንደበት በጥያቄ መልክ ትንቢት ወደ ተነገረላቸው ወደ ቤተ አይሁድ ክርስቶስ መጣ። የገዛ ወገኖቹ ግን አልተቀበሉትም። በሌላም ቦታ ቅዱስ ኢዮብ አንድ የሚጠይቀው ጥያቄ አለ። የጥበብ ሀገሯ ወዴት ነው እያለ በመጽሐፈ ኢዮብ ምዕራፍ 28 ላይ ይጠይቃል። የዚህን የትንቢት ቃል ወይም የዚህን የትንቢት ጥያቄ ሐሳብ በመውሰድ ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 9 ላይ ምን ይላል? ጥበብ ቤቷን ሰራች፣ ሰባት አዕማድንም አቆመች ይላል።
ጥበብ ቤቷን ሰራች የሚለውን አባታችን ቅዱስ ኤጲፋኒዎስ በቅዳሴው ጥበብ የተባለ መድኃኒታችን ኢየሱስ ክርስቶስ ነው ይላል። ምክንያቱም ጥበብ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤት ትሆነው ዘንድ እመቤታችን ድንግል ማርያምን ፈጠረ፣ ሰባት አዕማድንም አቆመች ይላል። ሰባት አዕማድ የተባሉ አራቱን ባህርያተ ሥጋ፣ ሶስቱን ግብራተ ነፍስ ከእመቤታችን ከድንግል ማርያም ነስቶ ክርስቶስ ተዋሃደ። ከዚያም በኋላ የእርሷን እርድ አረደች ይላል። ራሱን እርድ አድርጎ ራሱን ስጋ አድርጎ ከዛ በኋላ ክርስቶስ አረደ። የእርሷንም ወይን በማድጋዋ ሞላች ይላል። የራሱን ደም ወይን አድርጎ ክርስቶስ ለፍጥረት ሁሉ ሰጠ። ከዚያም ባሮቿን ልካ ሰነፎችን ወደ እርሷ የመጡ ዘንድ ጠራቻቸው፣ በረጅም ስብከት ጠራቻቸው ይላል። ክርስቶስም ባሪዎቹ የተባሉ ሐዋርያትን ወደ ዓለም ልኮ በረጅም ስብከት ከትውልድ ወደ ትውልድ በሚሸጋገር ስብከቱ ትውልድን ሁላ ጠራ። እናንተ ሰነፎች ኑ፣ ጥበብ የጎደላችሁ ኑ፣ የእኔን ማዕድ ብሉ፣ የእኔን ወይን ጠጡ። ክርስቶስ ምን አለ? እናንተ ልጆቼ ሆይ ኃጥአን ሆይ ኑ ስጋዬን ብሉ፣ ኑ ደሜን ጠጡ፣ የዘላለም ሕይወትን አግኙ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ወደ ዓለም ሰደደ። ይህ ትንቢት ቃል ነበር ለቤተ አይሁድ የተነገረ። ነገር ግን የእርሱ የሆኑ ቤተ አይሁድ ክርስቶስን ሊቀበሉት አልቻሉም። ሌላም ደግሞ ምሳሌው በዘመናቸው ተፈጽሞ ፍጻሜው ግን በክርስቶስ ወደ ሆነላቸው ወደ ቤተ አይሁድ ክርስቶስ መጣ። ምን ማለት ነው? በዚህ በኦሪት ዘፍጥረት ምዕራፍ 27 ከቁጥር 22 ላይ አንድ ቃል ተቀምጧል። አባታችን ይስሐቅ ልጆቹን ያዕቆብና ኤሳውን ለመባረክ በፈለገ ጊዜ ኤሳውን ጠራው። ሂድና አደን አድነን አለው። ኤሳው በወጣ ጊዜ ርብቃ መጥታ ልጇ ይስሐቅን ወደ አባቱ እንዲገባና እንዲመረቅ አደረገችው። ይህ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የተነገረ ምሳሌ ነበር። ምክንያቱም የመጀመሪያው ሰው አዳም በመብል ምክንያት ብኩርናውን አጥቷል። አዳም ኤሳው የአዳም ምሳሌ ነው። ኤሳው ብኩርናውን ያጣው በመብል ምክንያት ነበር። በዚህ ሰዓት ይስሐቅ በእርሱ ፈንታ ገባ። በኤሳው ፈንታ የገባው ይስሐቅ ነው። ይስሐቅ የእግዚአብሔር ልጅ የኢየሱስ ክርስቶስ ምሳሌ ነው። ምክንያቱም ያዕቆብ ሊባረክ በገባ ጊዜ ይስሐቅ የተናገረው አንድ ቃል አለ። ድምፅ የይስሐቅ ነው፣ ሰውነት ግን የኤሳው ነው አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተገለጠ ጊዜ በመለኮቱ ወልደ አብ ተብሎ በሰውነቱ ደግሞ ወልደ አዳም ተብሎ ወልደ አብነቱን ሳይለቅ ወልደ አዳም ተብሎ ወልደ አዳምነቱ እንደገና ወልደ እግዚአብሔርነቱን ሳያጠፋው በስጋ የተገለጠ ክርስቶስ መድኃኒታችን ኢየሱስ ክርስቶስ ነው። በዚህ ሰዓት ደግሞ አንድ የሆነ እጅግ በጣም የሚያስደንቅ ምስጢር አለ። ይስሐቅ ያዕቆብን ኤሳውን ያስመሰለችው እናቱ ርብቃ ነች። ጌታችን መድኃኒታችን ኢየሱስ ክርስቶስን ወልደ አብነቱን ሳይለቅ ወልደ አዳም እንዲሰኝ ያደረገችው እመቤታችን ቅድስት ድንግል ማርያም ነች። ይህ ለቤተ አይሁድ የተነገረ ትንቢት ነበር። በሶስተኛ ደረጃ ደግሞ ሆነ ተደረገ ተብሎ ትንቢት ወደ ተነገረላቸው ወደ ቤተ እስራኤል መጣ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ተብሎ ትንቢት ወደ ተነገረላቸው ወደ ቤተ እስራኤል መጣ። ሊቀበሉት አልቻሉም። በሌላም ቦታ ደግሞ ይሆንልናል፣ ይደረግልናል ተብሎ ትንቢት ወደ ተነገረላቸው ወደ ቤተ እስራኤል መጣ። በዚህ በትንቢተ ኢሳይያስ ምዕራፍ 11 ከቁጥር 1 ላይ ምን ይላል? ከእሴይ ግንድ በትር ይወጣል ከእርሱም ቁጥቋጦ ይወጣል ተብሎ ትንቢት ወደ ተነገረላቸው ወደ ቤተ እስራኤል መጣ። ነገር ግን የገዛ ወገኖቹ ቤተ እስራኤል ክርስቶስን አልተቀበሉትም። አልተቀበሉትም ማለት ነው ክርስቶስ በመሆኑ አላመኑበትም። ምናልባት ኢየሱስ በሚለው ስሙ አምነው ሊሆን ይችላል። ኢየሱስ ማለት እንደሚታወቀው መድኃኒት ማለት ነው። ነገር ግን ክርስቶስ በሚለው ስሙ አላመኑበትም፣ ወይም በእርሱ ክርስቶስነት አላመኑበትም፣ በእርሱ ንጉስነት አላመኑበትም፣ በእርሱ አምላክነት አላመኑበትም። ነገር ግን ላመኑት ለእነርሱ በስሙ ለሚያምኑት ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ምን ማለት ነው? ለተቀበሉት ለእነኛ ለክርስቲያኖች ወይም ለእኛ የእግዚአብሔር ልጆች እንሆን ዘንድ ስልጣንን ሰጠን። ቅዱስ ዮሐንስ አፈወርቅ ይህንን እንዲህ በማለት ያስቀምጣል። ቅድስት ቤተ ክርስቲያንን ከምኩራብ ጋር በማነጻጸር በአይሁድ ዘንድ ድንግል እንድትጸንስ ተነገረ፣ በእኛ ዘንድ ግን እውነት ሆነ። ትንቢት ለምኩራብ ሃይማኖት ለቤተ ክርስቲያን ተሰጠ በማለት ሊቁ ቅዱስ ዮሐንስ አፈወርቅ ይናገራል። ይህ ማለት ምን ማለት ነው? አይሁድ ትንቢት ቢነገርላቸው ትንቢትን አላመኑም። ያንን ትንቢት ግን ቤተ ክርስቲያን ገንዘብ አድርጋ አተረፈች። ለተቀበሉት በስሙ ለሚያምኑት ለእነርሱ ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው ወይም ስልጣንን ሰጣቸው። በክርስቶስ ላመኑ ለእነርሱ ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው በማለት አባቶቻችን ተርጉሞታል። በሶስተኛ ደረጃ የእግዚአብሔር ወገኖች የተባልን እኛ ነን። እንደ አይሁድ ምሳሌ የተነገረልን አይደለ? ምሳሌው ተፈጽሞ ያየን መና ከሰማያት የወረደልን አይደለ? መና ሆኖ ክርስቶስ ራሱ ወርዶ ስጋውን የቆረሰልን፣ ውሃ ከጭንጫ የፈለቀልን አይደለ? ከጎኑ የፈለቀ ደሙን የጠጣን፣ ባሕረ ኤርትራ የተከፈለልን አይደለ፣ ባሕረ ሲኦል የተከፈለልን እኛ የእግዚአብሔር ወገኖች ነን። ስለዚህ እግዚአብሔር ዘወትር ወደ እኛ ይመጣል። እኛ ተቀብለነዋል ወይ? አሁን እግዚአብሔርን መቀበል ማለት ምን ማለት ነው የሚለውን አባቶቻችን ሲያስቀምጡ ምን ይላሉ? ለእግዚአብሔር ልቦናን መስጠት ነው። ልቦናችንን ለእግዚአብሔር እንድንሰጥ እግዚአብሔር አምላክ ይፈልጋል። ምክንያቱም እርሱ ከኛ የሚፈልገው አንዲት ነገር ልቦናችን ነችና። ምንድን ነው የሚለው? ልጄ ሆይ ልቦናን ስጠኝ ነው የሚለው መጽሐፍ። ስለዚህ እግዚአብሔር አምላክ ከኛ ልቦናችንን ይፈልጋል። ብዙዎቻችን ለወዳጆቻችን ያለንን ቦታ ታክል ለእግዚአብሔር የለንም። ብዙ ሰው የሚኖረው ለወዳጁ ነው። ሰውን እንዳይከፋው፣ ሰውን ደስ እንዲለው ነው የሚለብሰው፣ የሚበላው፣ የሚጠጣው። ሳይኖረው የሚያደርገው ሰውን ለማስደሰት ነው። ያንን ያክል ቦታ ራሱ ለእግዚአብሔር የለንም። ቅዱስ ዮሐንስ ዘሰዋስው በመጽሐፉ ምን ይላል? ምድራዊ ንጉሥ ቢጠራን በፊቱ እናገለግል ዘንድ ቢጠይቀን ሁሉን በመተው ወደ እርሱ ለመሄድ እንጓጓለን። ሌሎች ትእዛዞች እንዳሉን ተናግረን ያንን ምድራዊ ንጉሥ አናስከፋም ይላል። ሰማያዊ ንጉሥ ከጠራን ግን ለማገልገል በምን ያክል ደረጃ መትጋት አለብን? ለምድራዊ ንጉሥ ከምንሰጠው ክብር ለሰማያዊ ንጉሥ የምንሰጠው ክብር መብለጥ አለበት ይላል። እኛ ለምድራውያን ሰዎች ከምንሰጠው ክብር በላይ ለእግዚአብሔር የምንሰጠው ክብር መብለጥ መቻል አለበት። ነገር ግን እኛ ለእግዚአብሔር ከምንሰጠው ክብር በላይ ለሰው ልጆች የምንሰጠው ክብር እጅግ በጣም የላቀና የበዛ ነው። ለምሳሌ አንድ ንጉሥ እኛን ለስራ ቢጠራን አይ ያ ንጉሥ እኔን ሳይሆን ገንዘቤን ነው የፈለገው፣ ግብሬን ነው የፈለገው ብለን ለዛ ንጉሥ ግብራችንን ሰጠን እኛ አንቀርም። ነገር ግን ወደ እግዚአብሔር ቤት እንድንሄድ ሰዎች ሲጠሩ ውይ ቄሶች መጡ ገንዘብ ፈልገው ነው ብለን ለቄሶቹ ገንዘባችንን ነው የምንሰጠው። ከዛ በተጨማሪ ለምሳሌ ስዕለት እንሳላለን ብዙ ጊዜ። ከዛ ስዕለቱን ተስለን ጊዜው ሲደርስ እኛ ለመሄድ ካልተመቸን ስዕለታችንን ሰጥተን እኛ እንቀራለን። እግዚአብሔር ከስዕለታችን በላይ የሚፈልገው እኛን ነው። ምክንያቱም የእኛ ገንዘብ ምንም ነው ለእግዚአብሔር። ስዕለቱን የሚያሳካልን እኛ እንዳንጠፋ እንጂ እግዚአብሔር አምላክ የእኛን ገንዘብ ፈልጎ አይደለም። ነገር ግን ብዙዎቻችን እኛው ቀርተን ገንዘባችንን እንልካለን። ስለዚህ ለሰዎች ያለንን ቦታ ያክል ራሱ ለእግዚአብሔር የለንም። ከዚህ በተጨማሪ እንኳን ለወዳጆቻችን ለጠላቶቻችን ያለንን ቦታ ያክል ለእግዚአብሔር የለንም። አንዳንድ ሰው የሚኖረው ለጠላቱ ነው። ለጠላቱ ነው ማለት ምን ማለት ነው? በእኛ መጎሳቆል፣ በእኛ አለመብላት፣ በእኛ አለመጠጣት ጠላቶቻችን ደስ እንዳይላቸው ምንበላ፣ ምንጠጣ፣ ምንለብስ ሰዎች አለን። እገሌን ደስ ከሚላት እኔ ዘንጬ ብወጣ ይሻላል፣ እገሌን ደስ ከሚለው እኔ አምሮብኝ ብወጣ ይሻላል ብለን የምናደርግ ሰዎች አለን። ያችን ታክል ቦታ ራሱ እግዚአብሔርን ለማስደሰት ያደረግነው ነገር የለም። ከዕለታት አንድ ቀን ቅዱስ ኤፍሬም ሶርያዊ ወደ ከተማ ሲገባ አንዲት ሴት በዙሪያዋ ያሉ ሰዎችን ዘፍና እጅግ በጣም ታስደስታለች። በዚህ ሰዓት ቅዱስ ኤፍሬም አንድ ነገር አሰበ። እንደዚህም አለ፣ ይቺ ሴት በዙሪያዋ ያሉ ሰዎችን ያስደሰተችውን ያክል እኔ እግዚአብሔር አምላክን አላስደሰትኩትም ብሎ እያዘነ ወደ ቤቱ ወደ በዓቱ ተመለሰ። እኛ በዙሪያችን ያሉ ጠላቶቻችንን ወይም የምንጠላቸውን ሰዎች ለማስከፋት የሰራነውን ያክል ጥቂት ነገር እግዚአብሔርን ለማስደሰት በሕይወታችን ሰርተን አናቅም። እንኳን ጠላቶቻችንን ሴጣንን የምንፈራውን ያክል ወይም ለሴጣን ያለንን ቦታ ያክል ለእግዚአብሔር ምንም ነገር አላደረግንም። አንዳንድ ሰው እኔ ሴጣንን ለማስደሰት ምን አድርጌያለሁ ብሎ የሚጠይቅ ሰው ሊኖር ይችላል። ነገር ግን በየዕለቱ ክፋትን በመስራት፣ ኃጢአትን በመስራት፣ ምቀኝነትን በመስራት፣ ከሰዎች ጋር በመጣላት ሴጣንን የምናስደስተውን ያክል ጥቂት ቦታ እንኳን ለእግዚአብሔር አልሰጠንም። ከዕለታት አንድ ቀን አባ መቃርስ ወደ ከተማ ይወጣል። ደቀ መዛሙርቱን አስከትሎ ወደ ከተማ ሲወጣ መንገድ ላይ አንድ ሕፃን እናቱን አንዲት ጥያቄ ይጠይቃታል። እናቴ ሆይ አላት። አቤት ልጄ አለችው። እርሱ እጅግ በጣም የሚጠላኝ እኔ የምወደው አንድ ድሃ ሰው አለ። እንደገና እርሱ እጅግ በጣም የሚወደኝ እኔ ደግሞ የምጠላው አንድ ባለጸጋ ሰው አለ ብሎ እናቱን ይጠይቃታል። እናቱ የዚህን የእንቆቅልሽ ጥያቄ ለመመለስ ስታሰላስል ቅዱስ መቃርስ እጅግ በጣም ይጸጸታል፣ ያለቅሳል። በዚህ ሰዓት ደቀ መዛሙርቱ አባታችን ሆይ ምን ሆነ ነው እንደዚህ የምታለቅሰው? ምን ሆነ ነው የምታዝነው? ይላሉ። በዚህ ሰዓት እግዚአብሔር አምላክ በዚህ ሕፃን አድሮ እኔን ገሰጸኝ አለ። ምንድን ነው ምን ብሎ ገሰጸ ቢሉት እጅግ በጣም እኔ የምወደው እርሱ የሚጠላኝ ያ ድሃ ሰውዬ ዲያብሎስ ነው። እጅግ በጣም ዲያብሎስ እኔን ይጠላኛል። ነገር ግን እኔ ኃጢአት በመስራት አስደስተዋለሁ፣ ወደዋለሁ። ነገር ግን ምንም የለውም፣ የተራቆተ ነው። እጅግ በጣም ደግሞ የሚወደኝ እኔ የምጠላው እግዚአብሔር ነው። በጸጋ ላይ ጸጋ የሞላለት አምላክ ነው። ነገር ግን እኔ አላስደስተውም፣ በኃጢአት ሁል ጊዜ አሳፍረዋለሁ፣ አስከፋዋለሁ፣ እሰቅለዋለሁ ይለዋል ብሎ ይመልስላቸዋል። ከዛ በኋላ ወደ በዓቱ ይመለሳል። ስለዚህ እግዚአብሔር አምላክ ከኛ ልቦናችንን ይፈልጋል። ምናልባት የአዳምን በደል አስበን እግዚአብሔር አምላክ ወደ አዳም መጥቶ አዳምን አጥቶታል ብላል አዳምን እንወቅሰው ይሆናል። ነገር ግን አዳም ካደረገው በላይ እኛ ብዙ ነገር በእግዚአብሔር ላይ አድርገናል። አዳም አትብላ የተባለውን አንዲት ዕፀ በለስ ነው ያልበላው። እኛ የተከለከልናቸውን ስንት ዕፀ በለሶች በሕይወታችን በልተን ይሆን? ምናልባት የክርስቶስን በአይሁድ መሰቀል እያስታወስን ብዙ ጊዜ አይሁድን እንወቅሳቸው ይሆናል። ነገር ግን ሊቁ ኦሪገን እንደዚህ ይላል፣ አይሁድ ክርስቶስን አስረው በርባንን የፈቱት፣ እኛ በሕይወታችን ዘውትር ይህንን ነገር እናደርጋለን። አንድ ሰው በሕይወቱ ክፉ ነገርን የሚያደርግ ከሆነ በራሱ ላይ ክርስቶስን አስሮ በርባንን እየፈታ ነው። በጎ ነገርን ደግሞ በራሱ ላይ የሚያደርግ ሰው በርባንን አስሮ ክርስቶስን እየፈታ ነው ይላል። እኛ በሕይወታችን የምንጾም ከሆነ፣ የምንጸልይ ከሆነ፣ የምንሰግድ ከሆነ ያኔ በርባንን አስረን ክርስቶስን እየፈታ ነው። ነገር ግን እማንጸልይ ከሆነ፣ እማንጾም ከሆነ፣ በጎ ምግባራትን እማናደርግ ከሆነ ክርስቶስን አስረን በርባንን እየፈታ ነው። ስለዚህ በሕይወታችን ማንን ነው የተቀበልነው? ክርስቶስ ዘወትር ወደኛ ይመጣል። ይህን አምላክ ተቀብለነዋል ወይ የሚለውን ነገር በሕይወታችን ማሰብ ማሰላሰል ያስፈልጋል ማለት ነው። ነገር ግን ብንቀበለውም ባንቀበለውም እርሱ ጌታችን ቸር ነውና ዘወትር ወደኛ ይመጣል። እንደዚህም ይላል፣ እነሆ ከደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍት ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል ይላልና ከዚህ ከተቀደሰ አምላክ ጋር እራት እንድንበላ በመንግስቱ እንድንኖር የአምላካችን የተቀደሰ መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ